አንባቢዎች መሪዎች ናቸው፣ መሪዎች ደግሞ አንባቢዎች በሚል Leadership Initiative for Teenagers ወይም ሊፍት የተሰኘ ታዳጊ ልጆች የንባብ ባህላቸውን የሚያሳድጉበት የኦንላይን የመጽሐፍት ውድድር ተዘጋጅቶ እድሜያቸው ከ13 እስከ 17 ያሉ ተማሪዎች እየተሳተፉበት ይገኛሉ።
እንደሚታወቀው የኛ ሀገር demography አብዛኛው የልጆችና የወጣቶች በልጆችና በወጣቶች አካባቢ ያለ ነው የሚበዛው 70% እና ከዛ በላይ። ስለዚህ በዚህ area ላይ ምን እንሰራለን እያለን ብዙ ስናስብ ነበር። ከ2 ዓመት በላይ አንዳንድ ፕሮግራሞችን ለመቅረጽ ጥረት እያደረግን ነበር። የዛሬ 2 ዓመት አካባቢ አንድ ከውጭ የመጣ፣ ከስዊድን የመጣ፣ ለስራ ከኛ ጋር የተወሰነ ጊዜ ያሳለፈ ልጅ interview እያደረግነው 21 ዓመት አካባቢ ሆኖታል። ከ100 መጽሐፍ በላይ እንዳነበበ share ያደርገናል። ስለዚህ ያ spark ይፈጥርብናል። እንዴ የእኛስ ወጣቶች ምን እየሰሩ ነው? ምን እያነበቡ ነው? አሁን ያለው የአንደኛው ክፍለ ዘመን የሚፈልገው የሚጠብቀውን አይነት ብቃትና አቋም ይዘዋል የሚል እንግዲህ ሀሳብ ውስጥ ከተተ። ሰፋ ወዳለ ንባብ እንዴት እናስገባቸው እንችላለን ብለን ፕሮግራም መቅረጽ ጀመርና በአንድ ጊዜ ብዙ ሺህ ወጣቶችን የሚደርስ ፕሮግራም እንዴት ልናደርገው እንችላለን ብለን ስናስብ digital format ቢኖረው ብዙ ቦታ በአንዴ መድረስ ይችላል የሚለውን አሰብን። ከዛ ጀምሮ ሲቀባበል ቆይቶ የዛሬ 3 ወር አካባቢ launch አደረግነው ሊፍትን። ኮቪድ-19 ሲመጣ ምቹ ሁኔታ እንደተፈጠረ፣ ልጆችን ቤት እንዳሉ በመገመት ይህንን ጊዜ ወደዛ እንግዲህ ለመግባት ተጠቀምንበት ማለት ነው።
አሁን እዚህኛው ሳምንት ስምንተኛ ሳምንት ላይ ነው ያለነው። እስካሁን ድረስ 16 መጽሐፎች ተሰጥቶናል። ከ16 መጽሐፎች 14ቱን አንብቤ 14ቱንም review ልኬያለሁ። በቆይታዬ ውስጥ የተረዳሁት ብዬ ምንድነው የማስበው፣ ሊፍት ውስጥ ስንገባ መጽሐፍ ብቻ አይደለም የምናነበው፣ ምን እንደተረዳን እንጽፋለን። ሊፍት ውስጥ ከገባሁኝ በኋላ self discipline አስተምሮኛል። መጽሐፍ ራሱ ለማንበብ self discipline ይጠይቃል። አንድ መጽሐፍ ቁጭ ብሎ ጨርሶ ከዛ በኋላ ድጋሚ review ጽፎ ለመላክ የራሱ የሆነ self discipline ይጠይቃል ብዬ አስባለሁ።
ታዳጊዎቹ ከ13 ዓመት ጀምሮ focus አድርገን ብንሰራ የተሻለ ውጤት ልናመጣ እንችላለን ብለን አሰብን። ስለዚህ ከስምንተኛ ክፍል እስከ 11ኛ ክፍል አካባቢ ያሉ ልጆችን target ያደረገ እስከ 100 መጽሐፍ በ2 ዓመት ውስጥ እንዲያነቡ የሚያስችል፣ በግርድፉ በአንድ ሳምንት አንድ መጽሐፍ እንደማለት ነው። እንግዲህ በ52 ሳምንት ውስጥ እንደው 50 መጽሐፍ ቢያነቡ እስከ 2 ዓመት 100 መጽሐፍ ድረስ ሊያነቡ ይችላሉ ብለን ገምተን ነው። ግን ለብዙ ወላጆችም ለብዙ ልጆችም 100 መጽሐፍ ሲባል ትንሽ የመደንገጥ ስሜት ስለሚፈጠር ያንን systematically በሶስት በሶስት ወር ቆርጠን በመጀመሪያው 3 ወር 15 መጽሐፍ እያሉ በየሶስት ወሩ እንግዲህ እስከ 2 ዓመት ድረስ ያን ያህል 100 መጽሐፍ ድረስ እንዲደርሱ የሚያስችል ፕሮግራም ነው ማለት ነው።
አሁን እንዳለኝ ያህል ልምድ በፊት አልነበረኝም። ብዙ አላነብም ነበር። ትምህርት ላይ ነው ብዙ ጊዜ ማተኩረው። ግን አሁን ሊፍት የሚባለውን ፕሮግራም ከተቀላቀልኩ በኋላ ግን መጽሐፍ ማንበብ ልምድ እንዲሆን አድርጓል።
የተመረጡ መጽሐፍቶች አሉ። እነዛን የተመረጡ መጽሐፍቶች website ኣችን ላይ እናስቀምጥላቸዋለን። Register ባደረጉ ጊዜ የሚሰጣቸው username እና password አለ። ያንን username እና password በመጠቀም website ውስጥ ገብተው በየሳምንቱ post የሚደረጉትን መጽሐፍ download በማድረግ ያነባሉ። በዋናነት አገልግሎቱን የሚያገኙት በእንዲህ አይነት መንገድ ነው። ግን ሊፍት ለየት የሚያደርገው ሰፋ ያሉ ተግባራቶች አሉት። በተለይ ተሳታፊዎቹ ያነበቧቸው ነገሮች ከነሱ ጋር መቆየት እንዲችሉ፣ process እና digest ማድረግ እንዲችሉ፣ መቆየት እንዲችሉ የምናደርግባቸው የተለያዩ መንገዶች አሉ። ከነዚህ መንገዶች አንዱ ያነበቧቸው መጽሐፍቶች ላይ reflection መጻፋቸው ነው። ስለዚህ guideline አስቀምጠንላቸዋል website ኡ ላይ። በዛ guideline እየተመሩ ባነበቧቸው መጽሐፍቶች ላይ reflection ይጽፋሉ።
ለሊፍት ፕሮግራም የተመዘገቡ ብዙ ልጆች አሉ። በአንዴ ብዙ ልጆችን መቀበል ስላልፈለገ አነስ አድርገን ወደ 25 አካባቢ የሚሆኑ ልጆችን የተቀበልነው በመጀመሪያው ዙር። አሁን ሁለተኛና ሶስተኛ ዙር የሚጠብቁ ሰዎች አሉ። እንግዲህ ብዙ መቶ ተማሪዎችን በዚህ ውስጥ ለማቀፍ እየተዘጋጀን ነው ማለት ነው። አሁን ግን የጀመርነው በጥቂቱ ነው።
በተለይ በአሁን ሰዓት ቤት በሚውሉ ሰዓት ከኢንተርኔት ጋራ፣ ከፊልም ጋር፣ ከሌሎች ነገሮች ጋር ተያይዞ በጣም ከፍተኛ የሆነ እንደ እድልም ነው የምቆጥረው ማለት ነው። ልጆቹ ምንድነው በጣም programmed ናቸው። በጣም balance ያደርጋሉ። በትምህርት ቤት የሚላክላቸው online class አለ፣ እሱን ይሰራሉ። የሚላክላቸው መጽሐፍ አለ፣ እነዚህ አሁን እየተላኩላቸው ያለው እሱን ያነባሉ። እንደ ወላጅ አርፌያለሁ። ምክንያቱም ልጄ በአልባሌ ነገር ወይም ደግሞ በሌሎች ነገሮች ላይ ትጠመድብኛለች የሚል ከፍተኛ የሆነ ስጋቱ እንደው ሙሉ ለሙሉ በሚል ይቻላል አስወግዶልኛል።
አንድ መጽሐፍ ስናነብ የዛ መጽሐፍ ደራሲ ያን መጽሐፍ ሲጽፈው አንድ መጽሐፍ ብቻ አይደለም አንብቦ ያን መጽሐፍ የሚጽፈው፣ ምናልባት 20 ወይ 30 መጽሐፎችን አንብቦ ሊሆን ይችላል ያን መጽሐፍ የሚያነበው። ለዛ እንደኔ ያንን መጽሐፍ ስናነበው ወይ ደግሞ author ኡ የሰጠንን አንድ መጽሐፍ ስናነበው እኛ ምናልባት 31ኛው ወይ ደግሞ 21ኛው መጽሐፍ ላይ ነን ብዬ ነው የማስበው። ለዛ ከአነጋገር ክህሎታችንን ከ self discipline አንጻር self confidence ኣችንን ጨምሮልናል ብዬ አስባለሁ።
በዚህ እረፍት ጊዜ ከትምህርቴ ባሻገር ይህን ነገር እንዳነብ አድርጎኛል እና ከመጽሐፎች ውስጥ በጣም ብዙ ጥቅም እያገኘሁበት ነው። የ principle መጽሐፎች ደግሞ ሳነብ በጣም ብዙ ውስጡ ብዙ ጥቅሞች ስላሉት ወደፊት ወደ ስኬት የሚመራ መንገድ ላይ ነኝ ብዬ አስባለሁ።
ለልጆቹ ስናቀርብ በ challenge መልክ ነው ያቀረብነው። Challenge ኡን ደግሞ የተወጡ፣ በልቀት የተወጡ ልጆች ሽልማት እንደሚሰጣቸው ገና ከጅምሩ promise አድርገን ነበር። የሽልማት አሰጣጡ ሂደት በየወሩ ሶስቱን ወር ለ3 ወራት ከፋፍለን ለመጀመሪያው ወር ጥሩ perform ላረጉ ልጆች እንዲሁ በሁለተኛው፣ በሶስተኛው፣ መጨረሻ ላይ ግን የሶስተኛው ወር የፕሮግራሙ መዝጊያ ላይ grand prize ነው የሚሆነው። ተለቅ ያለ ሽልማት፣ ልጆቹን ሊያነሳሳ የሚችል ሽልማት ነው እያሰብን እያዘጋጀን ያለ ነው። ሽልማት የምንሰጠው በዋናነት የተወሰኑ ቁልፍ ነገሮች ላይ አተኩረን እነሱን በመገምገም ነው። የመጀመሪያው በየሳምንቱ አንድ ዋና መጽሐፍ website ላይ post ይደረግላቸዋል። ስለዚህ ተሳታፊዎቹ ይህንን ዋና መጽሐፍ ማንበብ አለባቸው። ያንን ዋና መጽሐፉን አንብበው ለዛ reflection በሚልኩበት ጊዜ ነጥብ ያገኙበታል ማለት ነው።
እኔ መጀመሪያው round አሸናፊ ነኝ። አሁን ደግሞ ሁለተኛው round አለ ማለት ነው። እና የመጀመሪያው round ላይ ምንድነው በአጠቃላይ የተሰጠ መጽሐፍ ለመጀመሪያው ላይ የተሰጠን 11 መጽሐፍ ነበር። ከ11 ውስጥ ዘጠኙን ነበር ያነበብኩት። ግን እንደ አጋጣሚ ሆኖ እንደተነገረኝ ከሆነ የመጀመሪያው ሶስቱን የወጣ፣ አንድ፣ ሁለት እና ሶስት የወጣ ነው ልጆች አንድ አይነት መጽሐፍ አንብበን ነገር ግን በ reflection እና group chat ላይ የነበረን ነገር ነው ልዩነት የፈጠረው።
እኔ ያሉ ልጆች ሁለት ነው። እሷ እዛ ላይ በምታገኘው መንገድ ማለት ነው መጽሐፍ ታነባለች። ምን ለመጽሐፎቿ ጥያቄዎች ይኖራሉ። ከጓደኞቿ ጋር ቴሌግራም ላይ group አላቸው፣ chat ያደርጋሉ። እንደገና ጽፈው የሚልኩት ነገር አለ ማለት ነው። The same thing እሷ ምን ታደርጋለች? ለእህቷ መጽሐፎችን ትመርጥላታለች። ያንን መጽሐፍ እንድታነብ የጊዜ ገደብ ትሰጣታለች። ከዛ እንደገና ለእህቷ ትንሿ ለትልቋ review ትጽፋለች ማለት ነው።
ሳነብ ራሴን የማነበው ግን review እንሰራለን በየሳምንቱ ያነበብነውን እና review ሲሰራ ከወላጆቼ ጋር ነው ጽፌ ራሴ፣ ከዛ ከወላጆቼ ጋር አብረን ነው የምናነበው። ከዛ editing ምናምን ካለ ያስተካክሉልኛል፣ ያግዙኛል ማለት ነው።
ሊፍት ላይ ከገባሁኝ በኋላ ያው ውድድርም እንደመሆኑ መጠን ወደኋላ መቅረትም ስለማልፈልግ የተቻለኝን ሁሉ አድርጌ ያን መጽሐፍ ጨርሼ አሪፍ reflection ለመጻፍ ሞክራለሁ። ከዛ በፊት ግን የነበረኝ ምንድን ነበረ? ወይ ምናልባት በሳምንት አንድ መጽሐፍ ሊሆን ይችላል፣ ወይም ደግሞ በሳምንት ሁለት መጽሐፍ ወይ በወር አንድ መጽሐፍ ሊሆን ይችላል ማለት ነው። ግን ይህን ያህል እንደዚህ consistent የሆነ ነገር አልነበረም።
መጽሐፍቶቹን የምንመርጥባቸው ሶስት category ዎች አሉን። የመጀመሪያው በተወሰነ እያነበቡ እንዲዝናኑ፣ በተለይ ደግሞ ከንባብ ጋር እንዲተዋወቁና ቀለል ብሏቸው እንዲጀምሩ ለማድረግ fiction መጽሐፎች እንመርጥላቸዋለን። ሁለተኛው non fiction የሆኑ በ leadership እና በሌሎች ሀሳቦች ዙሪያ ላይ ያጠነጠኑ ያተኮሩ መጽሐፍቶች ናቸው። ሶስተኛው ደግሞ biography እና autobiography ናቸው። በዋናነት የምናተኩረው መጽሐፍቶቹን ለመምረጥ መጽሐፍቶቹ ውስጥ ያለው ይዘት ልጆቹ ሊያሳድጓቸው ከሚገቡ የ leadership፣ የ personal development አቅሞች አንጻር የሚመጥኑ ናቸው ወይ፣ ለልጆቹ ለወደፊት እድገት የሚያግዙ ናቸው ወይ ብለን ያንን በትኩረት እንመለከታለን። ከዛ ባለፈ የቋንቋ ይዘታቸውን እንመለከታለን። አብዛኞቹ ተሳታፊዎቻችን ከ13 እስከ 16 ዓመት ዕድሜ range ውስጥ ያሉ ናቸው። ስለዚህ ጠጠር ያለ የአዋቂ መጽሐፍ ከሰጠናቸው ምናልባት ንባቡን ራሱ ሊጠሉት ይችላል፣ በጣም ያታግላቸዋል፣ ንባቡን ላይወዱት ይችላሉ። ስለዚህ በቀላሉ እንዲያነቡ፣ ቀስ ብለው የንባብ ልማዳቸውን ማዳበር እንዲችሉ በእነሱ ቋንቋ ቢቻል የተጻፉ ነገሮችን እናዘጋጅላቸዋለን።
መጽሐፎቹ diverse ናቸው። ማለትም ሁሉንም ተማሪዎች እንዲሳተፉ ስለሚፈለግ፣ እኔ ግን personally interest የሆነው autobiography ዎች እና biography እና እንትን non-fiction መጽሐፎች በጣም ነው የምወደው።
ልጆቹ ብዙ ነገር እየተጠቀሙ እንደሆነ የምናውቅበት መንገድ close የሆነ follow up አለን። በየጊዜው እንደውልላቸዋለን። አሁን ያው በኮሮና ምክንያት በምንፈልገው መጠን ቶሎ ቶሎ ፊት ለፊት face to face አናገኛቸውም። ነገር ግን በቴሌግራም group ኡም ላይ በተለያዩ መንገዶች እየደወልን፣ በተለያየ መንገድ እየተገናኘን ምን እንደተጠቀሙ፣ ምን አይነት የ habit ለውጥ እንዳመጡ check እናደርጋቸዋለን። ከብዙዎቹ የምንሰማው feedback በጣም encourage የሚያደርግ ነው።
አስፈላጊ ነገሮችን ከማዘጋጀት አሁን ዋይፋይ አላቸው፣ ዋይፋይ ይጠቀማሉ ቤት ውስጥ። ከዛ በፊት ዋይፋይም ባልነበረ ሰዓት የኢንተርኔት ፓኬጆችን እየላክን በዛ መንገድ ፕሮግራም እያወጣን በሰዓት እንዲጠቀሙ እናደርጋለን። መግዛት የሚገቡኝንም መጽሐፎች more ከመጽሐፍት ጋራ ከ soft copy ይልቅ ከ hard copy ው ጋራ associated እንዲያደርጉ፣ መጽሐፉም ጋራ አብሮ attach ነገር እንዲኖራቸው ወደዛ ለማድረግ እሞክራለሁ።
ከመጽሐፎች ጋር ያለንን interaction እንድንጨምር አድርጎልናል ብዬ አስባለሁ። ሲቀጥል ደግሞ ትምህርት አላቆምንም፣ ያው እየተማርን ነው። ነገር ግን አብዛኛውን ጊዜ ሰዓታችንን consume የሚያደርግብን ወይ ስልካችን ወይ ላፕቶፓችን ወይ ፊልም ማየት ሊሆን ይችላል፣ ወይ ቴሌቪዥን ወይ video game መጫወት ሊሆን ይችላል። መጽሐፍ ግን ስናነብ በዛው የምንቀስመው እውቀት አለ። መጽሐፍም ካነበብን በኋላ ደግሞ ከሌሎቹ ጋር የምናወራው ነገር አለ። ከዛ ነገር አንጻርና ከወላጆቻችን ጋር ደግሞ ያለንን ቅርበት በዚህ አማካኝነት በጣም ጨምሯል።
በስፋት የአማርኛ መጽሐፍቶችን ለማካተት እናስብ ነበረ። ነገር ግን ሊፍት launch ከተደረገ 2 ወሩ ነው አሁን። በዚህ 2 ወር ውስጥ ደግሞ እንግዲህ ዓለም የገባችበትን challenge ቀውስ ሁላችንም እናስተውላለን። የአማርኛ መጽሐፍቶችን ለመስጠት በጣም ጥሩ የሚሆነው መጽሐፍቶቹን ራሳቸው ከገበያ ላይ ገዝተው እኛ ርዕሱን ብንሰጣቸው ቢያነቡ፣ በዛውም ደግሞ ደራሲዎቹ ቢጠቀሙ እንፈልጋለን። አንዳንድ የአማርኛ መጽሐፍት ደራሲዎችን ለማናገር ሞከርን። ለምሳሌ ልጅነትን የጻፉት ዘነበ ወላን አማከርናቸው። ያለውን የጊዜ challenge፣ እኛ የምንሰራበትን መንገድ ካስረዳናቸው በኋላ እሳቸው ፈቃደኛ ሆኑ። ስለዚህ የእሳቸውን መጽሐፍ website ኡ ላይ አስቀምጠንላቸዋል።
ማንበብ ራሳችንን ነው የሚጠቅመን። ከራሳችንም አልፎ ቤተሰቦቻችን፣ ሀገራችንን መቀየር እንችላለን። ምክንያቱም በማንበብ ውስጥ አስተሳሰባችንም ይቀየራል። አስተሳሰባችንን ሲቀይር ደግሞ ዓለምን የምናይበት መንገድ ይቀየራል። ቤተሰቦቻችንና ራሳችንን የምናይበት መንገድ ይቀየራል። ስለዚህ ዓለምንም ለመቀየር ራሳችንም ለመቀየር በጣም ቀላል ይሆናል።
Interested የሆኑ ልጆችና ወላጆች ወደ ፕሮግራሙ እንዲመጡ በማድረግ ፕሮግራሙን የማስፋት ሀሳብ አለን። እንግዲህ ምን ያክል ሊሰፋ ይችላል? Sky is the limit። በቴክኖሎጂ የሚሰራ ነገር ነው። በአንድ ቦታ የምንሰበሰብበት አጋጣሚ እስካሁን እንደዛ የሚያስገድደን ነገር ምንም አልተፈጠረም። ስለዚህ ልጆች በየቤታቸው የራሳቸውን ስልክ፣ የራሳቸውን ታብሌት፣ የራሳቸውን ኮምፒውተር እየተጠቀሙ የሚያነቡ ከሆነ የሚቻለውን ያክል ወጣቶች ቢገቡና ራሳቸውን የ leadership አቅማቸውን ቢያሳድጉ ለሀገር በጣም ጠቃሚ የሆኑ ዜጋዎች እንደምናፈራ እናስባለን።